እሺ፣ ዛሬ በአድዋ ላይ የተዋረደች ሀገር የኛዋ ኢትዮጵያ ብቻ ናት። እንግዲህ አድዋ ለእኛ እንዴት የመርገም ጨርቅ እንደሆነብን እናያለን። አፄ ምኒልክ አድዋ ላይ ጣሊያኖችን ሲያሸንፉ በመላው ዓለም ያሉ ጥቁሮች ሁሉ የነጻነት ብርሃን ወይም ደግሞ ጭላንጭል የተስፋ ብርሃን ነው በአጠቃላይ የበራላቸው ማለት ነው። ለእኛ ለኢትዮጵያውያን ደግሞ የባርነት ቀንበር ያጠለቅንበት እለት እንደሆነ ይሰማኛል። ለምን? ይህንን በደንብ እናያለን ማለት ነው። እንግዲህ ነጮች ጣሊያን ላይ ወይ ደግሞ ጣሊያኖች አድዋ ላይ ከተሸነፉ በኋላ መላው አውሮፓ ነው ድንጋጤን የፈጠረበት ማለት ነው። ይህንን ድንጋጤያቸውን ደግሞ እንዴት ነው መቀልበስ የምንችለው ብለው ስትራቴጂያቸውን ሲነድፉ ምንድነው ያደረጉት? የአፍሪካውያንን በጥቅማ ጥቅም መያዝ እና በእጅ አዙር የሚፈልጉትን ባርነት መጫን ማለት ነው። እኛ ደግሞ ይህንን ማስተዋል አልቻልንም። ከድህነታችን አንፃር ቀጥታ እርዳታውን ነው ቀጥታ የፈለግነው ማለት ነው። ስለዚህ ይህን ስትራቴጂ እኛ ጋር ማራመድ ሲጀምሩ ምንድነው ያደረጉ? የብድር አቅርቦት መስጠት። እኛ የተሸወድንበት እንግዲህ ከጠላቶቻችን እርዳታን መጠየቃችን ማለት ነው። ጠላት እርዳታ ስትጠይቀው ለዘላለሙ የማትነሳበትን መንገድ ያመቻችልሃል እንጂ አንተ ከዛ ወጥተህ የራስህን መንገድ ነድፈህ ወደ ስኬት የምትሄድበትን ርዕዮተ አለም ወይም ደግሞ መንገድ አያሳይህም ማለት ነው። በቀላል አማርኛ ሰይጣን ጠላታችን ነው። ሰይጣንን እርዳታ ብንጠይቀው እኛ ምን አይነት እርዳታ ነው ሊሰጠን የሚችል? ቅድመ ሁኔታዎችን ያስቀምጣል። እነዛን ቅድመ ሁኔታዎች እንድንፈጽምለት ያደርጋል ማለት ነው። ስለዚህ እነዛ ቅድመ ሁኔታዎች ምንድን ናቸው? ሰይጣን ቅድመ ሁኔታችን የሚያስቀምጥበት ምንድነው? አንዱ ዋነኛው የሰው ልጅ ፈጣሪውን ወይም ደግሞ አምላኩን እንዲክድ ማድረግ ማለት ነው። ስለዚህ አምላኩን እንዲክድ ካደረገ፣ አምላካችንን እንድንክድለት ካደረገ በኋላ፣ የራሱን ቅድመ ሁኔታ እንድናመቻችለት ወይም ደግሞ እንድንፈጽምለት ካደረገ በኋላ የራሱን ሀሳብ ወይ ደግሞ እርዳታ የሚለውን ነገር መስጠት ይጀምራል ማለት ነው። ለዚህም ነው እንግዲህ እኛ ከጠላቶቻችን እርዳታን ጠየቅን ማለት የእነሱን ቅድመ ሁኔታ ቅድሚያ መፈጸም መቻል አለብን ማለት ነው። እነዛ ቅድመ ሁኔታዎች ምንድን ናቸው የሚለውን ስናይ ደግሞ ሀገራችንን እንድንጠላ፣ እንግዲህ እነሱ የፈለጉትን እኛ ቀጥታ እንድንፈጽምላቸው ማድረግ ማለት ነው። ሀገራችንን እንድንጠላ ማድረግ፣ ሀገራችንን እንድናዋርድ፣ ባህላችንን እንድንንቅ፣ ሃይማኖታችንን እንድናራክስ፣ የኛ የሆነውን ሁሉ እንድንጠላና የነሱ የሆነውን ሁሉ እንድናጸድቅ፣ የነሱ እንድንከተል ማድረግ ማለት ነው። ስለዚህ ይሄንን ካደረግንላቸው ቀጥታ እነሱ ይፈልጉት የነበረውን፣ እኛ ላይ ሊሰሩት ይፈልጉት የነበረውን ነገር እኛ ማድረግ ከቻልን ቀጥታ ያንን ነገር ማስፈጸም ቻሉ ማለት ነው። ስለዚህ በዛ ውስጥ ነው የወደቅነው ማለት ነው። እኛ በዛ ርዕዮተ ዓለም ውስጥ ወደቅን ማለት ነው። ስለዚህ ቀጥታ ይሄንን ነገር ስናደርግላቸው አሁን መንግስት ይሄን ነገር ሲያደርግ አስፈላጊ የሆነው ምንም ነገር ጦርነት ሳያውጁ፣ ምንም መልፋት ሳይጠበቅባቸው አላማቸውን ማሳካት ቻሉ ማለት ነው። ለዛም ነው እንግዲህ አሁን የራሳችን ሀገር እንድንጠላ፣ ሌላ ሀገር እንድንናፍቅ። ለምሳሌ አብዛኞቻችን አሁን እዚህ ኢትዮጵያ ውስጥ ተቀምጠን አረብን ሀገር ከኢትዮጵያ የበለጠ ከሀገራችን ይልቅ አረብን እንወዳታለን። ግማሾቻችን ሶማሌ እንወዳለን፣ ግማሾቻችን አረብን ከእኛ ከኢትዮጵያ በላይ እንናፍቃታለን። ግማሾቻችን እስራኤልን እንናፍቃለን፣ ግማሾቻችን አሜሪካን። ብቻ ለራሳችን ሀገር ምንም ቦታ የሌለን ደንታ ቢስ እንድንሆን የተደረግነው በዚህ ምክንያት ነው ማለት ነው። በዚህ ምክንያት ነው ማለት ነው። ባንዲራዋን የምንቀድ፣ የራሳችንን ቋንቋ የምንጠላ፣ እንዴ የራሳችን ፊደል እያለን በእነሱ ፊደል ካልተጠቀምን ብለን እኮ ያዙ ልቀቁኝ የምንል እኮ ነን። እኔ በጣም የሚገርመኝ ነገር ምንድነው? እንደውም አሁን ላቲን ፊደሎችን እንጠቀም ብለን ይሄን ያክል ስንጯጯህ ታሪክ አልባ አያድርገንም ወይ?
ታሪክ አልባ አሁን አማርኛን የምንደግፈው የራሱ ፊደል ስላለው ሳይሆን ቢያንስ ሀገራዊ የግዕዝን ፊደል ስለሚጠቀም ቢያንስ እንኳን የኢትዮጵያን ቋንቋ ነው የሚጠቀመው። አሁን ሌሎቻችን ሌሎችን ቋንቋ ስናይ ግን ይሄን እያጸደቅኩ አይደለም በነገራችን ላይ ግን ታሪክ አልባ አያደርግንም ወይ? ላቲንኛ የላቲን ፊደል እየተጠቀምን ይሄ ሀገራዊ ቋንቋ ካልሆነ ብለን ያዙ ልቀቁኝ የምንል፣ ባንዲራውን የምንቀድ፣ ወገን በብሄር የምናፈናቅል፣ ጽንስ እንግዲህ ሆድ ቀደን የምናወጣ ከንቱ ብኩንና የማይረባ ከንቱ ትውልድ የተፈጠረው አንድ ይሄ እሳቤ የተጫነብን በምን መንገድ ነው የሚለውን መመርመር ስላልቻለ ነው። ስለዚህ ወደ መፍትሄው ስንሄድ መፍትሄው ምንድነው የሚለውን ስናይ አሁን እዚች ጋር ቀለል አድርገን አንድና ወሳኙ ነገር ምንድነው? ብድሩን ማቆም። ብድር ማቆም ከቻልን እንደ ሀገር እኛ ቆመን ልንራመድ እንችላለን። እስካሁን ረጅም ዓመታትን ተጉዘናል። ስንት ቢሊየን ዶላር ብድሮች ገብተዋል የሚባለውን ነው እኛ እንግዲህ አናውቅም። ስለዚህ ይህንን ብድር ማቆም። እኔ እንደውም አንዳንድ ጊዜ ምን እላለሁ? ለምን አንዱ ሀላፊነት የሌለው መሪ የተበደረውን ትውልዱ ላይ ለምን ይጫናል? አልፈረምንም ማለት ትውልዱ እንደዚህ አይነት አሰራር ለምን አይቀርም? በቃ አለም ላይ እንደዚህ አይነት አሰራር መቅረት አለበት። ዜጎቹ አልተዋዋሉም። ስለዚህ በሌሉበት አለም ውስጥ ወላጆቻቸው የተበደሩትን ብድር ለምን ሊከፍሉ ይገደዳሉ? ማቆም መቻል ይሄንን ብድር። ለምሳሌ መንግስቱ ኃይለማርያም የስኳር ፋብሪካዎችን እንደወረሰው ማለት ነው። እንደዛ ማድረግ። ለመንግስትም እንግዲህ ያለችኝ ቀለል ያለች ምክር ይሄ ናት፣ ብድሯን ማቆም። እንግዲህ ብድሩ ለምንድነው የምንበደረው? በመጀመሪያ ለመንግስት ያው ስራ ማስኬጃ፣ አጠቃላይ ቀለል አድርገን ለመንግስት ባለስልጣናት መዘነጫ እና ለጦር መሳሪያ መግዣ ነው። እስካሁን ያዋልነው እንግዲህ አትዘንጡ አንልም። እንግዲህ ነገር ግን ለእናንተ መዘነጫ ሀገሪቱ ለምለም ናት። ያለው የሀገሪቱ resource በቂ ነው። እሱ እንደፈለጋችሁ አድርጉ። ለጦር መሳሪያ መግዣ የሚውለው ብድር ግን ቢቀር፣ ምክንያቱም የጦር መሳሪያ መግዣ አንድ ሀገር ከአንድ ሀገር አይደለም ጦርነት ወይ ደግሞ ሉዓላዊነታችን ለማስከበር አይደለም እየተጠቀምንበት ያለው፣ እርስ በእርሳችን ለመከታከቻ ነው እያደረግን ያለነው፣ እርስ በእርሳችን ለመጠፋፋት። ስለዚህ ለመጠፋፋት ደግሞ የሚሆን እኛ አቅም አለን። ሀገራዊ ደግሞ ሀገር በቀል የመጠፋፊያ መሳሪያዎች አሉን። ወንጭፍ አለን፣ ቀስት አለን፣ ዱላ አለን፣ ድንጋይ አለን፣ ጎራዴ አለን። ስለዚህ እናንተን ተበድራችሁ በጀት ግዙ ሳንል እኛ በራሳችን በሀገር በቀል መሳሪያዎች እንከታከታለን፣ ችግር የለውም፣ እናንተን አናስቸግርም። ስለዚህ ብድሩን አቁሙና በራሳችሁ confidence የሚሰማችሁ ማንም ሳይዘውራችሁ ገረድ መንግስት ሳትሆኑ ቁማችሁ እንድትሄዱ ከተፈለገ ብድርን ማቆም መቻል። ተበድረን የትም አልደረስንም እስካሁን። ችግርን አይተነዋል። ከዚህ በላይ አንቸገርም። በቃ አሁን እኮ የችግር የመጨረሻው ጫፍ ላይ ነው ያለነው። ስለዚህ ከዚህ በላይ ችግር ስለማይመጣ ምንድነው ችግሩን ለመቅረፍ ብድሩን ማቆም መቻል። በቃ ይሄ ከሆነ ብቻ ነው እንደ ሀገር ተነስተን ልንሄድ የምንችለው። መንግስት ራሱን ችሎ ቆሞ መሄድ ይችላል። አንድ ብሄር ብቻ ለማሳደግ የሚደረገው ትንቅንቅ ትግራይ ላይ ምን እንደተፈጠረ አይተናል እኮ። ከዚህ መማር የማንችል ደንቆሮች መሆንም የለብንም። እንግዲህ እነ ስብሃትን የመሰለ ሀያል ሰው ተጎትተው ሲወጡ ካየን ህወሓቶች እንግዲህ ራሳቸው ባረቀቁትና በሰሩት ማረሚያ ቤት ራሳቸው ሲታሰሩ ካየን ከዚህ በላይ ትምህርት ምንድን ነው? ሰው የዘራውን ያጭዳል። ለተንኮል አትዘጋጁ፣ ይበቃናል። ወደፊት ተነስተን ለመሄድ እነሳ። አድዋን በስነ ስርዓት ማክበር የምንችለው የዛን ጊዜ ነው። አሁን ግን የባርነት አርማችን ነው አድዋ ማለት ነው። አድዋ 00 አልነው ምን አልነው ምን አልነው አሁን የባርነት አርማችን ነው ለእኛ ማለት ነው። ስለዚህ ይህንን መቀየር የምንችለው ብድር አቁመን በራሳችን መራመድና መሄድ ስንችል ነው ማለት ነው። ስለዚህ እናንተ የጦር መሳሪያ ግዥን ስታቆሙ ቀጥታ ምንድነው የሚያስፈልጋችሁ ማለት ነው? እኛ ባለን ሀገራዊ የጦር መሳሪያ እንከታከታለን ማለት ነው። በዱላ በርቀት ከሆነ ወንጭፍ እንገጥማለን።
እጅ በእጅ ሲሆን ደግሞ በዱላ እንከታከታለን፣ በጎራዴ እንከታከታለን። ያን ሰዓት ምንድነው መንግስት ልታደርግ የምትችለው? አንድ ዘመናዊ የድሮን ካሜራ ትገዛና ያንን እየቀረጽክ በቃ ወደ ዘመናዊ የፊልም ኢንዱስትሪ ውስጥ ትገባለህ ማለት ነው። ልክ እንደ ቦሊውድ እና እንደ ሆሊውድ አንተ ደግሞ ብላክውድ ብለህ የራስህን ከአለማችን ሶስተኛ ሆነህ የፊልም ኢንዱስትሪን ታዘምናለህ። ያኔ ትልቅ ገቢ ይፈጠራል ማለት ነው ላንተ። ስለዚህ ለመንግስት ያለኝ ምክር ይሄ ነው። ብድርን አቁሙ። ለእናንተ ይበቃችኋል የሀገሪቱ resource። ለጦር መሳሪያ ደግሞ ምንም መልፋት አይጠበቅባችሁም። እኛ በራሳችን ባለን መሳሪያ እንከታከታችኋለን፣ እናንተን አናስቸግርም። Subscribe ማድረግ እንዳይረሳ፣ share፣ copy link፣ የደወል ምልክቷን መጫን። ደህና ሁኑልኝ።